ዘይትና ውሃ ከምትገዙ መጽሐፍ ቅዱስ ግዙ ይለናል።
እዩ ጩፋ የመጣ ጊዜ ነበር። በጣም ድራማዎች ይሰሩ እንደነበረ ስለማውቅ የዛኔ ነበር እንግዲህ ጽፌ ወደ አራት slogan ኦችን ይዤ የወጣሁት። ሐሰተኛ ነቢያት መፍላት የጀመሩበት ጊዜ ነው። መንግስት መንፈሳዊ ሜቴኮችን ይሰርልን። ስምንተኛ ክፍል ላይ፣ 10ኛ ክፍል ላይ፣ 12ኛ ክፍል ላይ አቁሞ የገቡ ልጆች አሉ። አሁን ወደ ነቢይነት ያደጉ አሉ። የኔ ጓደኞች አድገዋል። እንዳልሆኑ እናውቃለን። ምክንያቱም እንትን ነው፣ ሲያዩ ሲያዩ ኮብል ከማሞቅ ውጭ፣ ሲያዩ ሲያዩ ሰፈር ውስጥ ድድ ማስጫ ላይ ከመቀመጥ ውጭ ምንም እንትን option የሌላቸው፣ አማራጩን ሲመለከቱ በቃ ሱፍ መግዛት ብቻ ነው የሚጠበቅባቸው፣ ቢጫ ሸሚዝ መግዛት ነው የሚጠበቅባቸው፣ ጸጉር ማበጠር ነው የሚጠበቅባቸው። አሁን መሬት የገዙ፣ የሙዝ መኪና የገዙ እኛ ጋር እንደዛ ነው የሚባለው። እንደ ስራ idea ሆነዋል ማለት ነው። ልጅሽ እንዴት ነው፣ ተመረቀ፣ እንዴት ነው፣ ስራ ያዘ ወይ ተብሎ ሲጠየቁ family ዎች እግዚአብሔር ይመስገን አሁን church ከፍተንለታል፣ እየተንቀሳቀሰ ነው።
ሱቅ ሆኗል ማለት።
እኔ ይሄ የፈውስ የሚባለው part ላይ፣ ትንቢት የሚባለው part ላይ ያሉ ሰዎች እኔ ማኑ ያልነካ ማቆ የለም። ቴሌቪዥን ከፍተው በእኛ በኩል ይሄ ነገር ሁሌም ይደረጋልና ኑ የሚለው ማስታወቂያ ውስጥ ያሉ በሙሉ ማኑ ነክተዋል። በእነሱ ሰዎች ላይ የሚደረገው ነገር እውነት ነው ብዬ አምን ነበር እና ያንን መሀል ይመጡ ይመጡና የሆነ ዞር የሚሉ ነው የሚመስለኝ የነበረው። በኋላ ላይ ሳጣራ ከጅምሩም ድራማ ነው የሚሰሩት። Even የአንዳንዶቹ ቅባት እንዲያገኘኝ ይጸልይ ነበረ።
አግኝቷል። Prophet።
አባቶቻችን ይናገሩ የነበሩትን እሱን እቀበለዋለሁ። ገንዘብ ያልተቀላቀለበት፣ እኔነት ያልገነነበት፣ ራስን ለማሳየት ጥረት የማይደረግበት፣ እግዚአብሔር ብቻውን ይከብርበት የነበረ፣ ወንጌሉ ይስፋፋበት የነበረ፣ ያወሩን የነበሩትን እሱን ባምን ይቀለኛል። ለ show አሁን ላይ እህል እየተሸከሙ ፎቶ የሚነሱ፣ ቤት አሰራም ብሎ ከአንዱ ዘርፎ አንዱ ቤት ያሰራል፣ መልሶ እዛ ውስጥ ሰው ያስገባል። እንደ ቲቢ ጆሹዋ ካልቀባኝ ብዬ ተራራ ላይ ወጥቼ ምግብ ሳልበላ ወባ ይዞኝ ያለፍኩ ሰው ነው። By the way የምሬ ነው። By the way በጌታ ፊት ነው የምነግራቸው። ካላየው አልወርድም ብዬ ማለት ነው። እና finally ወባ አየው፣ ወረደ።
ምልክቱን አሳየው። ውረድ በቃ ይበቃል።
ይበቃል። አሁን ቲቢ ጆሹዋ ልምምዱን የጀመረበት ተራራ ላይ ወጥቶ፣ እሱ ተራራ ላይ ወጣው ስላለ ነው ተራራ ላይ ወጣው እና ተራራ ላይ ወጥቶ ምን አይነት መናፍስት መጥቶ እንደተገናኙት እንትኖቹ testimony ዎቹ እንደዛ ናቸው። ከዛ በኋላ ነው ወደ prophetic ministry የገባው፣ ነገሮችን ማየት ጀምሬያለሁ የሚለው። እንዲህ አይነት ልምምድ መጽሐፍ ቅዱስ ላይ የት ነው ያለው? ከ witchcraft ጋር የተቀላቀለ፣ እኔ ጥንቁልና ጭምር የተቀላቀለበት ነው ብዬ ነው ማምነው። የቲቢ ጆሹዋ ነው። ሶስት የሚታወቁ famous ሶስቱ ጋር ሄጃለሁ። ሶስቱ ጋር ያየሁት ነገር ከጥንቁልና ያልተናነሰ ነገር ሲደረግ ነው ያየሁት። ለምሳሌ አንደኛው እሱ የተራመደበት ቦታና ለምሳሌ እሱ ወደ መድረክ ላይ ከመውጣቱ በፊት somebody ቆሞ ዘምሮ ከሆነ ዘማሪው ከወረደ በኋላ ዘማሪው የረገጠበት ቦታ ይጠረጋል prophet ኡ እንዲገባ። ሄጄ ያየሁትን እንግዲህ በአምላኬ ፊት የምናገረው ማለት አምልኮ አለቀ፣ ማሟሟቂያ ነው እሱ እስኪመጣ እና የእግዚአብሔር ሰው እየመጣ ነው፣ የእግዚአብሔር ሰው እየመጣ ነው፣ ሁላችንን ዝቅ እንላለን ተባለ። ሁሉም ዝቅ ሲሉ randomly ጉባኤ መካከል የቆሙ ሰዎች አሉና ሽቶ ሲነፉ ነው ያየሁት። እሱ ሲገባ ሁሉም ሽቶ ሲነፉ ውስጤ በጣም እርግጠኛ የሆነው ይሄ የሆነ አጋንንት አምልኮ ነው። እኔ ሽቶ ማውቀው ጠንቋይ ቤት ነው። እዛ ጋር ደግሞ ትንቢት ተብሎ የሚወሩ ነገሮች ከውጭ information የተሰጣቸው እንደሆነ እና ውስጥ የነበሩ ሰዎች ደግሞ መጥተው ሲያወሩ እኔ ነኝ ያንን እሱ የነገረውን ነገር ጆሮ የነበርኩት ይላሉ። ጆሮ ነው የሚሉት፣ information አቀባይ ምናምን። እስራኤል ዳንሳ ጋር ሄጄ አውቃለሁ። ሌሎችም ጋር። እኔ ለምሳሌ ብዙ ጊዜ ሚዲያ ላይ የምጠቀመው ኳስ በመሬት ነው አይደል? እንየው፣ practically እንየው ነው የኔ point። አናሳይህም፣ አንተ መንፈስ ቅዱስ ተቃዋሚ ነህ። እንየው ማለት እንግዲህ መንፈስ ቅዱስ ተቃዋሚ ያደርጋል ማለት ነው። የእግዚአብሔር እውነት ደግሞ የተፈተነ ነው። ሙሴ በእግዚአብሔር ተልኮ ሄደ and የፈርዖን ጠንቋዮች ነበሩ። Then ሙሴ ያደረገውን የፈርዖን ጠንቋዮች ያደርጉ ነበር። ያ ማለት የሁለቱ ምንጭ እግዚአብሔር ነው ማለት አይደለም። ስለዚህ የሁለቱ ምንጭ መለየት ካለበት የሚበልጠው ገኖ መውጣት አለበት። የሚበልጠው የሙሴ ስለነበረ ያህዌ እውነተኛ አምላክ ልኮት እንደሆነ ይታወቅ ዘንድ የነዛን ጠቅልሎ ሲውጥ አየነ። የኔ ጥያቄ counterfeit የሆኑ በጣም ብዙ አሉ። እዚህ ሚዲያ ላይ ለምናያቸው፣ ፈውስ ተብሎ ለሚለቀቁ ነገሮች፣ ለሌሎች ሌሎችም ድራማዎች counterfeit አለ በዛ በኩል or ተመሳሳይ አቻ false የሆነ ነገር አለ። ገኖ ይውጣ መንፈስ ቅዱስ ከሆነ። እኔ የማውቀው መንፈስ ቅዱስ አምላክ ነው። እኔ የማውቀው መንፈስ ቅዱስ ነገሮችን ገኖ ማሳየት ወይም አግንኖ ማሳየት የሚችል አምላክ ነው። መንፈሳዊ ልምምዶች ውስጥ የምናያቸውን አይነት ነገሮችን እዚህ አይተን ያንን መንፈስ ቅዱስ ነው ማለት ለእኔ ስድብ ነው። የእኔ ጌታ ከዛ በላይ ይሰራል። አሁን ላይ ግን እየተደረጉ ያሉት ብዙዎቹ ማጭበርበር የሆኑ አካሄዶች ናቸው። በጴጥሮስ ሐዋርያነት ስም የምትጠራ ከሆነ ያ ስልጣን በአንተ ህይወት ላይ መታየት አለበት። ምክንያቱም ሐዋርያ ሲባል እኔ second hand ሐዋርያ አላውቅም። አሁን ላይ ሱፍ three piece ለብሶ በመጡ መተተኞች አልገምታቸውም። ቀድሞ ማውቃቸውን ሰዎች።
ፕሮቶኮል ያለው።